ጥምቀት የሚለው ቃል አለቃ ኪዳነ ወልድ ክፍሌ ሲተረጉሙ ጥምቀት በቆሙ ማጥመቅ፣ መጠመቅ፣ አጠማመቅ፣ ጠመቃ፣ የማጥመቅና የመጠመቅ ሥራ፣ ሕጽበት፣ በጥሩ ውሃ የሚፈጸም በማለት ተርጉመውታል። ጥምቀት አንድ ምዕመን እንደገና ከመንፈስ ቅዱስ ልደት የሚያገኝበትና የቤተ ክርስቲያን አባል የሚሆንበት የመጀመሪያው መግቢያ በር ነው። ምስጢረ ጥምቀት የመሰረተው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል በምዕራፍ 3 ከቁጥር 5 ላይ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወልዱ ያስፈልጋችኋል፣ ዳግመኛ ልትወለዱ ያስፈልጋችኋል ስላልሁህ አትደነቅ በማለት የአይሁድ አለቃ ለነበረው ለኒቆዲሞስ ጌታችን ያስተማረውን ትምህርት ልብ ላለው ጥምቀት በጌታችን ትምህርት መመስረቷን ያስረዳናል። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? ከፊታችን ያለው ይህ የጥር 11 ቀን የሚከበረው የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል በመላው ዓለም እንዲሁም ደግሞ በሕዝበ ክርስቲያኑ በኦርቶዶክስ ቤተክርስቲያን ስር የሚከበር ከታላላቅ በዓላቶቿ መካከል ዋነኛውና ትልቁ ነው። በሰው ልጅ ዘላለማዊ ድህነት ውስጥ ትልቁን ድርሻ የሚይዘው ሥርዓተ ጥምቀት ከሌሎቹ ምስጢራተ ቤተ ክርስቲያን በቀዳሚነት የሚፈጸምና የማይደገም ሥርዓት ነው። ብርሃነ ዓለም ቅዱስ ጳውሎስ አንዲት ጥምቀት በማለት የሥርዓተ ጥምቀትን አለመደገም ገልጦ ተናግሯል። ኤፌሶን ምዕራፍ 4 ከቁጥር 5። በቤተ ክርስቲያን ታሪክ ተመዝግቦ የሚገኘው በቁስጥንጥንያ በ371 ዓመተ ምህረት የተሰበሰቡ 150 የሃይማኖት አባቶች ወነአምን በአቲ ጥምቀት ለስርየተ ኃጢአት፣ ኃጢአትን በምታስተሰርይ በአንዲት ጥምቀት እናምናለን በማለት የጥምቀትን አንድ መሆንና ኃጢአትን በደልን የምታርቅ ስለመሆኗ በእግዚአብሔር መንፈስ ቅዱስ ተመርተው ተናግረዋል። ሃይማኖታቸውንም ገልጠዋል። የሰው ልጆች ሥርዓተ ጥምቀት እንዲፈጸምልን የሚያስፈልገው ለምንድን ነው? የልጅነት ጸጋን እናገኝ ዘንድ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ አስቀድመን በሥጋ ከእናትና አባታችን በዘር በሩካቤ እንደተወለድንና የሥጋ ልጅነትን እንዳገኘን ሁሉ በጥምቀት በማየገቦ ስንጠመቅ ከአብራከ መንፈስ ቅዱስ እንወለዳለን። ይህንን አስመልክቶ ጌታችን ከሥጋ የሚወለድ ሥጋ ነው፣ ከመንፈስ የሚወለድ መንፈስ ነው ብሎ ከማስተማሩ በፊት ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ያለው ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እና 6 በምስጢረ ጥምቀት ሀብተ ወልድና ስመ ክርስትና ስለመገኘቱ አስተምሯል። ሐዋርያውም በጥምቀት ስላገኘው የልጅነት ጸጋ አስመልክቶ ሲናገር አባት ብለን የምንጮህበትን ወይም የምንጠራበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን መንፈስ ራሱ ከመንፈስ ጋር ይመሰክራል ብሏል። ሮሜ ምዕራፍ 8 ከቁጥር 16 ከቁጥር 15 እስከ 16። ጌታችንም ለተቀበሉት ሁሉ በስሙም ላመኑበት በጠቅላላው የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጥቷቸዋል። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አለመወለዳቸው ተገልጧል። ስርየተ ኃጢአትን ለማግኘት የሐዋርያት ሥራ ምዕራፍ 2 ከቁጥር 37 እስከ 38።
ከላይ እንደተገለጠው በጌታችን ትምህርት መሰረት የዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ሰዎች ከነበረባቸው ኃጢአት ይነጹ ዘንድና ወደ እግዚአብሔር መንግሥት ይገቡ ዘንድ ሥርዓተ ጥምቀት ተሰርታለች። ጌታችን ሞትን ድል አድርጎ በተነሳ በ50ኛው ቀን የመንፈስ ቅዱስ ጸጋና ሀብቱ በቅዱሳን ሐዋርያት ላይ ማደሩን የሰሙ አይሁድ ከቅዱሳን ሐዋርያት ዘንድ ቀርበው የሚናገሩትን ቃል እግዚአብሔር መስማት ጀመሩ። ቅዱሳን ሐዋርያትም የጌታችን ኢየሱስ ክርስቶስን የባሕርይ አምላክነቱን በኃይለ ሥልጣኑ ሞትን ድል አድርጎ መነሳቱንና ወደ ሰማይ ማረጉን ነገሯቸው። አይሁድም ይህንን በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው። ይህ የሐዋርያው ቃል የሚያስረዳን የጥምቀትን መድኃኒትነት ነው። አስቀድመን እንደገለጥነው አባቶች በሃይማኖት መግለጫቸው ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአትን በምታስተሰርይ በአንዲት ጥምቀት እናምናለን ማለታቸው ጥምቀት ከደዌ ነፍስ የምታድን መሆኗን መመስከራቸው ነው። ዘላለማዊ ድህነት እናገኝ ዘንድ ነው። ሌላኛው ደግሞ በማርቆስ ወንጌል ምዕራፍ 16 ከቁጥር 15 እስከ 16 ያለውን እንመልከት። የሰው ልጅ ድህነት ቅጽበታዊ አለመሆኑን የታወቀ ነው። ይሁንና የድህነት በር ከፋችና ሌሎችም ምስጢራተ ቤተ ክርስቲያንን ለመፈጸም የሚያበቃን ምስጢር ጥምቀት ነው። ጥምቀት ለድህነት አስፈላጊ መሆኑን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ደቀ መዛሙርቱ በሰጣቸው ሐዋርያዊ መመሪያ ውስጥ በግልጥ ተቀምጧል። ሁሩ ውስተ ኩሉ ዓለም ወስብኩ ወንጌለ ለኩሉ ፍጥረት፣ ወደ ዓለም ሂዱ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። በማርቆስ ወንጌል ምዕራፍ 16 ከቁጥር 15 እስከ 16። ስለዚህ ጌታችን ባስተማረው መሰረት ማንኛውም ሰው ወደ መንግሥተ ሰማያት መግባት ይችል ዘንድ በሥርዓተ ጥምቀት ከውሃና ከመንፈስ ቅዱስ መወለድና የእግዚአብሔር ልጅ መሆን ይገባዋል። እንግዲህ እኛ ክርስቲያኖች ሁለት ልደታት እንዳሉን እናስብ። ይኸውም የመጀመሪያው በሥጋ ከእናትና አባታችን የተወለድነው ሲሆን ሁለተኛው ደግሞ ከእግዚአብሔር የምንወለደው ነው። ከተወለድን በኋላ እድገታችን በሁለቱም ወገን መሆን ያስፈልገዋል። ሰው ሥጋዊም መንፈሳዊም ነውና እንግዲህ በጥምቀት ያገኘነውን ጸጋና ክብር ሁላችን ልናስብ ያስፈልገናል። ይህንንም ክብራችንን መጠበቅ ያሻናል። የጥምቀት ሥርዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወንድ በተወለደ በ40 ቀኑ፣ ሴት በተወለደች በ80 ቀኗ የጥምቀት ሥርዓት ይፈጸምላቸዋል። የሕፃኑ ጤንነት የሚያሰጋ ከሆነ ከዚህ ቀን በፊትም ሊፈጸም ይችላል። በችግርና በሌላ ምክንያት ከተጠቀሰው ቀን ቢዘገይ ቤተ ክርስቲያን የመጡትን ወደ ኋላ አትመልስም፣ ታጠምቃለች። በ40ና በ80 ቀን የሆነበት የመጀመሪያው ምክንያት አዳም በተፈጠረ በ40 ቀን፣ ሔዋን በተፈጠረችም በ80 ቀን ገነት እንዲገቡ ስለተፈቀደላቸው ነው። ኩፋሌ ምዕራፍ 4 ከቁጥር 9 ላይ። ሌላው ደግሞ በኦሪት ሕግ ወንድ በተወለደ በ40 ቀን፣ ሴት በ80 ቀን ከወላጆቻቸው ጋር ወደ ቤተ መቅደስ ሄደው ቡራኬ ተቀብለው በርግብና በዋኖስ ደም ተረጭተው ከዕብራውያን መዝገብ ገብተው ይመለሱ ነበረ። በኦሪት ይደረግ የነበረው ሥርዓት ለሐዲስ ምሳሌ በመሆኑ በዚሁ በኦሪት ልማድ መሰረት ልጆችም እንደየጾታቸው በ40ና በ80 ቀን በመጠመቅ የጸጋ ልጅነትን ያገኛሉና ነው። ዘሌዋውያን ምዕራፍ 12 ከቁጥር 1 እስከ 8፣ የሉቃስ ወንጌል ምዕራፍ 2 ከቁጥር 22። ሐዋርያትም በአገልግሎት ዘመናቸው የክርስቶስን ትምህርት በመከተል የዕድሜ ልዩነት ሳያደርጉ ሕዝብን ሁሉና በአንድ ቤት የሚገኙ የቤተሰብ አባላትን በሙሉ ያጠምቁ ነበረ። የሐዋርያት ሥራ ምዕራፍ 10 ከቁጥር 33፣ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 16 ላይ ይህንን ይናገራል። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ እንግዲህ የጥምቀት በዓል ልናከብር ነው።
የጥምቀትን በዓል ሁልጊዜ አንድ ላይ ተሰብስበን ስናከብር እጅግ በጣም ብዙ የሚማርኩና እጅግ በጣም የሚመስጡ ያሬዳዊ የሆኑ ዝማሬዎችን፣ ወረቦችን፣ ቁመቶችንና አገልግሎቶችን ከቅኔ ማህሌቱ ጀምሮ ከሰንበት ትምህርት ቤቱ ቅዳሴው ታጅቦ ሁሉም ነገር የምናይበት ነው። የሰባት ቲዩብ መርሃ ግብር ተከታታዮች፣ ስንቶቻችን በዚህ በጥምቀት ቀን እንደምንጠመቅ አናውቅም። ስንቶቻችን እንደምንድን፣ ስንቶቻችንስ የእግዚአብሔር ልጅነት እንደምናገኝ። ከላይ እንደጠቀስነው ከውሃና ከመንፈስ ቅዱስ ያልተወለደ መንግሥተ ሰማያትን ሊወርስ አይችልም ብሏል። በአውሮፓ ወይም ደግሞ በአረብ በተለያዩ ሀገራቶች ውስጥ የምትኖሩ ኢትዮጵያውያን እንዲሁም ደግሞ ኦርቶዶክሳውያኖች በሙሉ ሁላችንም ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ አሳደገችን ወደ እናታችን እቅፍ ተመልሰን ንስሐ እየገባን ራሳችንን ለእግዚአብሔር እንድናዘጋጅ የሁልጊዜ መልእክታችን ነው። ንስሐ ያልገባችሁና ጥምቀተ ክርስቶስን ለራሳችሁ ተጠምቃችሁ ያላገኛችሁ ሰዎች እንድትጠመቁ ስንል በአክብሮት እንጠይቃችኋለን። አሁንም ከዚህ በፊት እንደምናስቀምጥላችሁ ንስሐ ገብታችሁ ራሳችሁን ለካህን ማስገዛት የምትፈልጉ ሰዎች፣ በውጭ ሀገር የምትኖሩ ማለት ነው፣ ስልክ ቁጥር እናስቀምጥላችኋለን። እየደወላችሁ ተመዝገቡ፣ ንስሐችሁን ትቀበላላችሁ። ለዛሬው አበቃን። መልካም የጥምቀተ ክርስቶስ በዓል ይሁንላችሁ። በሌላው መርሃ ግብር እስከምንገናኝ ድረስ ሰናይ ቆይታ።